በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
እዚህ ላይ ሆና ቶሎ ሽፍፍል ቅቅል ምንድን ነው? ሽፍፍል ቅቅል አገሩ የት ነው?
ጎንደር ዙሪያ ጎንደሮች ማለት ነው።
ከተማው ናት ገጠር?
ከገጠሩ ነው ተወልዶ ያለን ግና ከተማው ነን።
ለተጠምቃለች የሌላ ቦታ ከዚህ በፊት?
አዎ።
ለፍልፈሃል?
ለፍልፍ ያለው ቤዛዊት ማርያም።
ቤዛዊትን እንዴት መረጠቻት ልጅቱ? አለ አንተን የወሰድካት እንዴት መረጠቻት ቤዛዊት?
ሸፋ ስለሆነ ነዋ።
ባህር ዳር ናት።
ከጎንደር ወይ።
ጎንደር ቤዛዊት አለች።
ቤዛዊት ማርያም አዲስ የተሰራች።
እሺ ቆይ ለፍልፈሃል እዛ ነው?
አዎ ለፍልፍ ያለው።
ለምን ያለቀቃት?
ለቅቄ ነበር አይደል?
እንግዳ ማን አመጣ?
ጎርጎራ መድኃኒዓለም ይዘውና ሄደው ቡና ሲወቀጥ አየነ። እዛ ለምንድን ነው ብለን አባቶችን ስንጠይቅ፣ ኧረ አሁን የመጣችሁ ልጆችን አሁን የመጣ መጽሐፍ ነው የሚያወራችሁ፣ እኛ ቡና አልከለከልንም አሉን። ከዛ ዙረን ሄደን ዶቀደቅን ዶቀደቅን።
በቡናው ነው ያስካት ማለት ነው።
በቡናው።
ቡና ሲፈላ ትወዳለህ?
በጣም እወዳለሁ። እዛ ቡናው ላይ ደግሞ ቡናው ሲቀዳ ምራቃችን ጥፍ ስንለው ብር መጣልን እንላለን።
እንዲያ ነው ነገሩ። ለብር ተብሎ ነው ቡና የሚጠጣ?
እንደዛ ግጥም እንበላለን። ለቁርስ ደግሞ ሽንታችን እንሸናበታለን።
ያለ ነው ብዙ የሚዝቀው።
ውለሽ ደግሞ ነበረበት ግን አልዘርዝር ብለህ ወግዘናል ልንናገር ነበር።
አይ እገሌ በላኝ እገሌ ዋለብኝ አይባልም፣ መዘርዘር ትችላለህ። አዎ ስም አትጥራ ነው። ታዲያ በምን ቀንታችሁ ነው የዋላችሁበት?
ይኸው ስትበሳጭ ጊዜ ስትበሳጭ ስትናር እንትን አለች።
ቶሎ በል፣ ቶሎ በል። በምኗ ቀንታችሁ ነው የዋላችሁበት?
ስትበሳጭብን ጊዜ ማስታገሻ ያለው ፍቅር ቢሰጣት ብሎ ለፍቅር አመጣው። ከዛ እንኳን ለፍቅር ለጠብ ሆነና እንደ ውሻ የምንለቅሰው ሆነ።
በል ተው፣ ስም አትጥራ።
ስሙን አልጠራውም።
አዎ።
አትጥራ ብለኸኝ።
እሺ፣ ይሄን ገዳም ከሌላው ጸበል የተለየብህ ምንድን ነው?
ሰውየውም ኃይለኛ ነው፣ ገብርኤልም ኃይለኛ ነው። ጦሩን ይዞ ሲወጋ ምን እናድርግ?
ገብርኤል እኮ ሌላ ቦታም ገብርኤል ሞልቷል። ሰውየውስ ማን ነው ኃይለኛ የሆነ?
ሰውየው
እኔ ምንድን ነው ከሌላ ኃይለኛ የሆንኩት?
ደግሞ 24 ሰዓት በጸሎት ይዘነዋል። ሌላው እኮ ልፍስፍስ ነው እኮ።
ይጸልያል ሌላውም ያለቅሳል ሌላውም። የኔ ምንድን ነው ልዩ የሆነ?
ኧረ እስከ ቀን እኩል ነው ጸሎቱ የሁሉ። አንተ እኮ 24 ሰዓት ደከመኝ ሰለቸኝ አትልም። 24 ሰዓት ነው በጸሎት ይዘህ የምታቃጥለን።
አሁን ከቤተሰቡ አላችሁ እሷን ብቻ ነው ያላችሁ?
ሌላ ቤተሰቡን ወንድሞቿ እንዴት ነው እንደ ውሻ እናናክሳቸው።
አሁን ሰብስባ አምጣና ለቀናል።
እናቷ አሁን እሺ አትል እንጂ የወንድሞቿ ችግር የለም።
እናቷ እሺ አትል ማለት አንተ አለቅህም ልትልህ ነው?
የራሴ እለቃለሁ፣ የራሷ ጉዳይ። እናቷ ግና
አሁን ጠርጋ አምጣ፣ የእናቴ የወንድም ጠርጋ አምጣ፣ ለቀናል።
ምን በሌላ ነው የሚያምነው? እሷ እኮ ቤተ ክርስቲያን አክራሪ ሆና ነው።
ብዙ አታናግረኝ። የማያምኑት ኃጥአን እንዲጸድቁ እንዲድኑ ነው እንጂ እኔ ለጻድቃን አይደለም የምለፋው። አይመኑም፣ ይመኑ፣ ወደፊት ያምናሉ፣ በጌታ ያምናሉ። በመድኃኒዓለም በፈጠረኝ። ቶሎ በለው አምጣ።
ኧረ እድሌ፣ ኧረ እድሌ፣ ኧረ እድሌስ፣ ኧረ ቶሎ ነይ፣ ኧረ እድሌ፣ ኧረ እድሌ።
ሳበው፣ ሳበው፣ አምጣው ቶሎ በል። ቶሎ እንዲህ አይነት ልምድ የለም። አምጣና ለቀናል በል ቶሎ በል።
አምጥቻለሁ። ኧረ በቃ እንግዲህ።
የእናቷ የቤተሰቧ ዘመዶቿን እጇን እግሯን
አምጥቻለሁ። አምጥቻለሁ። አምጥቻለሁ።
ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠን። ድንግል ማርያም በጦሯ ትቆራርጠን። ቅዱስ ገብርኤል በሰይፉ ይቆራርጠን። እንግዲህ በቃኝ።
እሺ፣ ማን ነው ስምሽ?
ወለተ ማርያም።
ምን ሆነሽ ነበረው?
በቃ አይምሮዬን አላውቀውም። መጣሁ 3 7 እያደረኩ ነው። እስካሁን አይምሮዬን አላውቀውም ነበር። አሁን ግና አይምሮዬ ተመልሶልኛል። ከእኔ የደረሰው ለሁላችሁ ይድረሳችሁ።
ከመጣሁ 3 ሰንበቴ ነው። እስካሁን አይምሮዬ ምን እንደሆነ አላውቅም። አሁን ግን አይምሮዬ ተመለሰ፣ ወደ አይምሮዬ ተመለስኩ፣ ወደ ልቤ ተመለስኩ ነው የምትለው። እኔን የሰማ ይስማችሁ ብላለች። ምሕረት ይላክላት ለልጃችን። ምንድን ነው?
ቡዳ ቡዳ ብቻ።
አገሯ የት ነው?
ባህር ዳር።
ቡዳው የዘር ነው ተምሮ?
የትምህርት ነው።
ለምን ብለህ ተማርከው?
ለአብዬ።
አሁን ከብረሃል?
አዎ።
ምን አለ?
ብዙ ነገር አለኝ።
ምንድን ምን ምን አለ? ስሙን አትጥራ ሰውዬው። ምን ምን አለ?
መምህር አለኝ።
አይ ጅብ ትጋልባለህ?
አልጋልብም።
ሌላ ዘመዶቿን ይዛል? እሷ ብቻ?
እሷን ብቻ ነው።
ሌላ ሰው የበላኸው አለ ሌላ?
ብዙ ተማሪዎች በልቻለሁ።
ምን አይነቶችን ነው የምትበላቸው? በመልክ ነው በደም ግባት ነው የምትበላቸው?
በደም ግባት። እሷን ደግሞ ብዬ እኮ ነው።
መልኳን አይደለም ደሟን።
ደግሞ ይጣፍጣል።
ለመቼ ልታደርሳት ነው?
የቅዱስ ገብርኤል ጊዜ ልገላት ነበረ።
ያለፈው የግንቦት የመጋቢት
የካቲት ላይ ልገላት ነበረ።
አሟት ነበር ያን ጊዜ?
አዎ፣ ቤተ ክርስቲያን ገብርኤል አባይ ማዶ ቤተ ክርስቲያን ገብርኤል ሄደችና ተሳልማ መጣታለ ከሆነ ስራ ትሰራለች። ከምትሰራበት ዳና ቁጭ ብላ የሆነ ሴትዮ ጸበል ስታመጣ ያ ጸበል ከዛ በኋላ መኪና ልከታ ነበር ስትመጣ ወይኔ።
በመኪና መክተትም ትገላለህ ማለት ነው የበላህ?
አዎ፣ መኪና ልከታ ልገላት ነበረ።
እና በመኪና ብትሞት ኑሮ ከመቃብር ለምታወጣት እንዴት ነበር የምታደርገው?
በመኪና ገድያትማ ከተቀበረችበት አውጥቼ በሦስተኛው ቀን ልላለ ልከፋበት።
መኪና ያደቀቀውን ዙረህ ትበላዋለህ ደግሞ።
አዎ፣ ዙሮ ይቀበራል የለ ተለቃቅሞ ይቀበራል የለ።
ከሰው ስጋና ከብት ስጋ የቱ ነው የሚጣፍጠው?
ኧረ ኧረ የደርሶ የሰው ስጋ።
ምን ምን ይላል?
ኧረ በጣም የሚጣፍጥ።
ደግሞ እንዳለ መስሎኝ መምህር ነኝ ብለሃል። አይበቃም የሰው ስጋ
ምነው ደሞዝ ነው ምን ይበቃል? ምን ይበቃል?
አይበቃም?
ኧረ አይበቃም።
ማህበር አላችሁ? ለግል ነው የምትበላ ሰው?
ለግሌ ነው።
ለግል?
አዎ።
እሺ፣ አሁን እንግዲህ አሁን ምን ልታረጋት ነው የፈለግህ?
ልገላት ነበር። አሁንማ መጣች። ጥቂት ቆንቅሸት እያለች መጣች።
አይ ያው አልተጠመቀችም እዚያ ባህር
ሚካኤል ተጠምቃ ነበር። አዲሱ ሚካኤል ባህር ዳር።
ለፍልፋ
ያው እየለፍልፍ ያለው።
እና ለምን ያለቀቃት?
አለቅም ብዬ ነው።
ምንድን ነው?
አሁንማ ያንተ ጸሎት ያለባት
ለቀናል።
ለቀናል። አይምሯል፣ ልቦናዋል፣ ለቅቄያለሁ። ቅዱስ ገብርኤል በሰይፉ በሰይፉ ቆራርጠኝ፣ ቅዱስ ሚካኤል ቆራርጠኝ፣ ቅዱስ ገብርኤል። ኧረ ወይኔ ለቀናል።
ለቀናል። ወደ አይምሮዋ ተመለሰች። የተፈጥሮ ማንነቷ እየተመለሰ ነው። ማን ነው ስምሽ? ምን ሆነሽ ነበረው? በላይነሽ ነው ስሜ። ለምን እንደገባሁ ምን እንደሆንኩ አላውቅም ነው የምትል።
እሷን የሰማ ይስማችሁ እግዚአብሔር አምላክ። ምንድን ነው?
ከቅማንት የወረድኩት ነኝ አንተ።
ምንድን ነው?
ከአያት ከቅማንት የወረድኩት ዛር ነኝ አንተ።
የዛሩ ስም ማን ነው?
ሾተላ ይባላል አንተ።
አንተ ምትለኝ ምንድን ነው?
ሾተላ ነኝ።
አገሩ የት ነው የልጁ አገር?
በረሃ ነው፣ አውራጃ ነው። በረሃ አውራጃ።
ጎጃም ነው ጎንደር ነው?
ሰሜን ጎንደር አውራጃ።
ሰሜን ጎንደር። እና ላቡ ጥምቅ ሲያደርገው ያለው ምንድን ነው ላብ የሚያደርገው?
በአየር ላይ ወጥር ያስገኝ በስብከት ወንጌል እኮ ነው ያስገኝ። ትናንትና ሰላያት በቅማንት እያወራ አቅማንት የነበርኩትን በደም በስጋ ያስኩትን እኮ ነው ያስገኝ። አንተ በዚህ ጻድቅ ሰው መሳደድ አለብን። ተቅማንት የነበርነው እንዴት በአንድ ቀን እንዴት በ5 ወር እንዴት እንላቀቃለን? ተቅማንት የነበርነው ተቅማንት የነበርነው መስዋዕት ቢደረግልን እንዴት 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 ራ ራ ራ ራ ራ
ወገኖች፣ ይሄ የተበሳጨውን የመጣብህ ማን ልቀቃለ?
በስብከተ ወንጌል ነው አንተ ወጥረህ ያዝከኝ። ሰላት አቅማንት እያልክ እያስተማርክ እያለ በስብከተ ወንጌል በአየር ወጥረህ ያዝከኝ። ኧረ እንዴት ያለ ነው አንተ! እኔ አልመሰለኝም ነበር።
በአየር እንዴት አድርጌ ነው እኔ ወጥሬ የሚይዝህ? ንገረኝ እስኪ እኔን ንገረኝ። እንዴት አድርጌ ነው ወጥሬ የሚይዝህ አንተ?
ዙሪያው እሳት ነው የሆነብኝ። ዙሪያው እሳት ነው፣ ዙሪያው እሳት ነው የለበለብከኝ።
የት ላይ ሳለ ነው ያዝኩህ? የት ላይ ነበርክ አንተ? የት በረሃ ነው የነበርከው?
አውራጅራ ወረዳ ብዬ የለ?
እና እኔ እዚህ እየሰበኩ ነው አውራጅራ ወረዳ ያለውን ወጥሬ ያዝኩት።
ካመጣኸይማ በዙ ጊዜ ነው። በቀደመ ነው እዛ ስብከት ወንጌል እያስተማርክ እያለ ስብከቱ እንዳይሰማ
ሌላ ሰባኪ አለ አይደል? የሌላው ስብከት አይይዘውም እንዴ?
ኧረ ተው እባክህ፣ ኧረ ተው እባክህ። ቂም በቀል የተቀላቀለበት።
የሌላው ስብከት ሰባኪያን ሞልተዋል፣ ዘማሪያን ሞልተዋል። በሌላው ስብከት ለምን ነው ያንተ ያዝ የኔ ስብከት ያዘ ነው?
እኔ ዛሬ ምልህ አታሰቃየኝ። እውነታውን ተናግሬ ብን ብዬ እሄዳለሁ። አልቻልኩም፣ አልቻልኩም፣ አልቻልኩም። እውነታውን ተናግሬ አታሰቃየኝ ብን ብዬ እሄድላለሁ።
እውነታውን መናገር ታዲያ ተናገር እንጂ ምን አለ? አንዳችሁ ከዛ ላይ ይሄ ድምፅ ከቀረጸ ያኛው እዛ ላይ እዛ አንድ ላይ ስትሆኑማ ልዩነት የለውም። የፈጠረው ልዩነት የለም። እዛ ላይ ሁሉንም ለመሰብሰብ ሁሉንም ለማግኘት
አንተው ታገለው፣ እኔ ታግያለሁ። አልቻልኩም፣ አልቻልኩም። ነገ ታየዋለህ።
ታገል ዝም ብለህ ከሆነ ታገል።
እኔ አልታገልም። አይቼዋለሁ፣ መርምሬዋለሁ ከመጀመሪያው እስከ መጨረሻው። አይቻልም፣ አይቻልም፣ አይቻልም።
ማን አይቻልም? ማን ጸጥታ አስወጣሃለሁ አንተ።
አንተ አትነግረኝም አንተ? ይህ ጻድቅ ሰው አይቻልም፣ አይቻልም፣ እንከን የሌለበት አይቻልም፣ አልተቻለንም። ከደም ከስጋ ተዋህደን የነበር ነው። እንዴት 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 በጥቂት ቀን እንዴ ከደም ከስጋ
ምኑ ነው ያየለብህ? የወንቅሸት ቅዱስ ገብርኤል ወይም የኔ ስራ ምን ነው ያየለብህ?
እኔ ተያዝኩት በስብከተ ወንጌል ነው። ከስብከተ ወንጌል ሲሰበክ
እስኪ ምን የሚል ስብከት እርሱን አታውቀውም?
ነበልባሉ እሳት ነው መጥቶ።
ምን የሚል ስብከት ነበር ስብከቱ? ምን የሚለው ፊደል ነው የመታህ የያዘ?
ከአያት ከቅማንት የወረደ በሽታ በቀላሉ አይወጣም። እዚህ የጋን ጊዜ መጥተህ በነበልባል እሳት በአየር ውጥር አድርገህ ያስገኝ።
ምን በሀብል ነው በምን ያሰርኩ?
በእሳት ነው፣ በእሳት ነው። እሳት ነበልባል ነው ዙሪያው፣ እሳት ነበልባል።
ምን ይደረግልህ ነበረ ዘመዶች?
አይ መስዋዕት ቀይ በግ ነዋ። ዶሮ ደግሞ ልጆቻቸው ሲወለድ እስከሚሞቱ አዛው ዶሮ እየተቀያየረ ይኖራል።
እሺ ዶሮ
ቀይ በግ።
ልጁንስ መቼ ነው ያዝከው?
ልጁ ገና ከእናቱ ማህፀን ሲወለድ ነው ከደም ከስጋ የተዋሃድኩት እኮ ነው ያልኩህ።
ነው እንደው እየረሳሁ አይደል? አለ እሺ፣ እንዲህ ከሆነ ኃይልና ጸሎት ብሎ ነበር እዚህ በፊት።
በቃ በማንኛውም ጸበል ይደናል። ለአንድ ሰባት እንወጣለን እንገባለን። ማንም አይዘንም። ከዚህ ልንወጣ ብዙ መካሪያስ መጣ ልትሰደው አልቻልኩም። እናቱን መጣ
ማን አስቀረው? ማን አስቀረው ታዲያ? እንዳትሄድ ማን ያስቀረ? እናቱ ዘውት እንዳይሄዱ ማን ያስቀረው?
ጻድቅ ሰው ነው ያስቀራት። ጻድቅ ሰው ነው ያስቀራት። ዋ
ስሙን ጥረው። ማን?
አባ ዮሐንስ ነው።
እኔ ልጁን መቼ አይቼው? ልጁን አይቼዋለሁ። እኔ እንዴት አስቀረው?
ከድሃ ጋር እየተሰደድክ አሳደድከን። ሰው ከሌለው ጋር እየሄድክ አሳደድከን፣ አሳደድከን፣ አሳደድከን።
ምን ማለት ነው? ድሃ ጋር እየተሰደድክ? እኔ ድሃ አይደለሁም።
ኧረ ምን ድሃ ነህ?
እኮ ድሃ ስለሆንኩ ነው ድሃ ማልጠላ። ተናገር እንጂ። ሌላው ጠማቂና ሰባኪ ድሃ አይወድም ማለት ነው።
እኛ አንድ ሰው አንዲት ውሸት ካለ፣ አንዲት ቂም በቀል ካለ ምንም ምንም አይመስለንም። አፈለገን እንገዛዋለን።
የሚዋሽ ሰው መፈወስ አይችልም እያልክ?
አዎ፣ የሚዋሽ ሰው ውሸቱን ይዞ፣ ቂም በቀሉን ይዞ፣ ተንኮልን ይዞ አያቴቅማት።
እንግዳ ብዙ ጠማቂዎች አሉ። እነሱ ሁሉ እውነተኞች ናቸው ማለት ነው።
እኛ እውነት ምንናገር እንደዚህ ያለ ሰው አላየንም። እኛ በዘመናችን አሳድዶናል። እውነታውን ተናግረን በውድ ሳይሆን በግድ ወደ ሀገራችን ሲኦል እንሄዳለን።
የት መሄድ ነው የምትፈልገው? ልጁን ከለቀቅ፣ ቤተሰቡን ከለቀቅ፣ ያ የሚሰዋል የሚታረድልን ሀገር ለቀህ ከሄድክ በኋላ የት መሄድ ነው የምትፈልገው? ንገረኝ፣ የፈለከው ቦታ ልውሰድህ።
የትም የትም አይደለም፣ ሲኦል ነው።
ለምን ነው በረሃውን ባህሩን ያልፈለግከው፣ ተራራውን ያልፈለግከው?
ቃል ኪዳን ከሆነ ምን እናድርግ?
የማን ቃል ኪዳን?
የአባ ዮሐንስ ቃል ኪዳን ትለዋለህ እዚህ ላይ።
የአባ ዮሐንስ ቃል ኪዳን ምን ማለት ነው? ተራራ እንዳትሄድ የሚያግድህ አለ? ባህር ላይ እንዳትቀመጥ፣ በረሃ ላይ እንዳትኖር የሚያግድህ አለ?
በተራራው በድም ትከተለኛለህ፣ በወንዙ በድም ትከተለኛለህ። ጭራሽ ከሰው ላይ እንዳታርፍ። ለዚህ ነው ወደ ሀገር የመጨረሻ ውሳኔ።
ስለዚህ የቤተሰቦችን ሰብስበህ አምጣና አሁን ያላችሁት መናፍስት ሁሉ ለቀናል።
አቤት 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 አቤት! ስንት ትውልድ ያለፈኝ አልፎኝ የመጣ በአንድ ጻድቅ ሰው፣ በአንድ ጻድቅ ሰው ልሳደድ እናንተ፣ በአንድ ጻድቅ ሰው ልሳደድ እናንተ። አረ ግሩም ነው እንዴ! አረ ግሩም ነው እንዴ! አረ ምኑ ነው የጣለብን? አረ ምኑ ጣለብን? አረ ምኑ ጣለብን?
ቶሎ በል ቶሎ በል፣ ጊዜ የለኝም። ቶሎ።
አመጣው።
ቶሎ በል፣ አምጥተናል፣ መጠናል፣ ለቀናል በለኝ ቶሎ።
አያት አቅማት የነበረው መጣ ነገር መጣ።
ማነው ዘሩ? የዛሩ ስም ነው?
ሾተ ላይ ነው።
አንተ ሾተ ላይ ምን እንዳይሆን ነበር ቤተሰቡን የምታምሰው? ምን እንዳይሆን፣ ምን እንዲሆኑ ነበር?
መጀመሪያ ሕፃን ሲወለድ አንገቱ ብለህ ትጥለዋለህ።
ከማህፀን ነው ከተወለደ በኋላ?
ውልድ ሲል።
ብዙ ሕፃን ፈጅታል።
አራት ሕፃን።
የአንድስ የእናቱ?
ሰባት ልጅ ተወለደ፣ ሰባት ሶስት አሉ።
አራቱን ፈጅቶባቸዋል ማለት ነው።
አራት ሕፃን።
ሌላ የአክስት አጎትን ምን ይፈጅታል? እናቱን ብቻ?
ከዛ በፊትማ ብዙ ነው፣ ግን አዛ በፊት ይገበር ነበር።
አሁን መገበሩ ስለቀረ ነው እንዲህ የምታደርጋቸው ወይስ አንተ ቢገብሩ ለመች ሰው መች መልካም ታደርጋለህ?
ቢገበር ባይገበርም መቁረጥ ነው።
በቃ ቢገበርም ባይገበርም አልለቅም ነው የሚል። ዝም ብለህ አታደግድግ። የሰው ልጅ ለዲያብሎስ ፍቅር አይወድም። ዲያብሎስ የሚፈልገው ፍጥጫ ነው። እና አባ ዮሐንስ ውጊያ ነው የሚፈልገው። አዎ፣ እንዲህ ካልጨከኑበት ሰይጣን አይለቅም ለማለት ነው። እንዲህ አይነቱ ክፉ መንፈስ ከጾምና ጸሎት በቀር አይለቅም። በአንድ በቅማንት ወረደ ስትል ያን ጊዜ ነው የተሰበሰብኩት ነው ያለው። ሰው ግን ወንቅሸት ቅዱስ ገብርኤል ወይም የአባ ዮሐንስ አሰራር በስር ነው በቅጠል ነው ይላሉ። ይህንን ነገር እስኪ አንተ ምንድን ነው የምትለው? እስኪ አብራራ።
ወንቅሸት ቃለ እግዚአብሔር ያለበት ነው እንጂ ስር ምናምን አንተ ወዲያ ተወው እባክህ እሱን፣ አንተ እሱን አስዋት ቁጠረው ተወውማ። እኛም መስክረናል። አንተ እኛም በግድ ሳይሆን በውድ ሳይሆን በግድ ተወጥረን መስክረን የለ እንዴ? የምን ስር ነው? የምን ቅጠል ነው?
በምን ኃይል በማን ስም ነው እኔ እንደዚህ እንዲፈውስ ወይም ይሄ ቦታ እንዲፈውስ የተደረገው?
ማርያም የወለደች በናዝሬት በኢየሱስ ክርስቶስ አምኖ መስቀሉን ይዞ በሚሸከም በአንድ መናኒ መነኩሴ ብቻ ነው።
ቆይ እንጂ ይሄ ነገር፣ ይሄ ጸጋ፣ ይሄ ኃይል ከወንቅሸት ከዚህ ገዳም ብቻ ነው የተሰጠኝ ወይስ በዓለም ዙሪያ በሄድኩበት ሁሉ ማድረግ እችላለሁ? ምን ይመስልሃል? ጨፌ ሳይሆን አንተ እንድታብራራው።
የትምድ የትምድ ጸጋ ይኸው ነው። ጸጋ ጸጋ።
ይሄ ቦታ አይደለም የሚወስነው ማለት ነው። ወንቅሸትን ባረክ ነው እንጂ የትም ቦታ ብለን ይሄ እንዲህ መፈወስ እንችላለን፣ ማስተማር እንችላለን። አሁን ቶሎ በል ለቀናል።
አልመለስልህም፣ አላይልህም፣ አላይህም፣ አልመለስህም፣ አላይህም፣ አልመለስልህም። መዝሙርን አልሰማም፣ ስላድኖን አላይም። ያንተ ስም በተጠራበት አልሄድም፣ አልሄድም። እንዳላይ ከዛሬ ጀምሮ ቻው።
ወዴት ነው የምትሄደው?
ሲኦል ቻው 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 ቻው።
ነገርኩህ፣ ልቀቀው። አያጥቅም። አንተ ቤተሰቦችን ሁሉ አንተ ሾተላይ አንተ ደመበላ ለቀናል። ቶሎ በል እንዳጥለው ለቀናል ነው የምትለው። ቶሎ በል ለቀናል፣ ለቀናል።
ለቀናል ለቀናል።
ቤተሰቡ አይምሮ ልቦናው አልደርስበት አልደርስም ማን ቅዱስ ገብርኤል
ቤተሰቡ አይምሮ ልቦናውን አልደርስም አልደርስም። ገብርኤል ገብርኤል ይመጣል ይመጣል። አንተ በየበት በጣት በጣት ድንግል ማርያም ትረዳለች።
አልደርስም አልደርስም።
አልደርስም ጊዮርጊስ በጸሎት አልደርስም አልደርስም።
ድንግል ማርያም በጸሎቷ ታቃጥል ያቃጥል።
ድንግል ማርያም በጸሎት።
ቶሎ በል። ስርዓት የሌለውን አስነስተዋል። በአብ ወልድ መንፈስ ቅዱስ በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ወንድም የማን ነው ስም?
አማረ።
አማረ ነው ስሜ። ምን ሆነ ነበር?
እንጂ አይታወቀኝም።
ምን እንደሆንኩ ለምን እንደገባሁ አላውቅም ይላል። ወደ ሃይማኖት ተመልሷል። እሱን የሰማ ይስማችሁ እግዚአብሔር አምላክ። ተነስና አይዞህ፣ ጠንክር፣ ተጠመቅ። ምንድን ነው?
ድግምት የዛር ቡዳ
ሌላ ሌላ ሌላ
ድግምት
ሌላ አገሩ ላይ
የዛር ቡዳ አገሬ ሰሜን ጎንደር ዙሪያ ማሰኝት
እና ለምን ያስቀር
በቅናት መንፈስ ድግምት ገብተን በቤተሰብ የዛር
ከሌላ ጸበል ወስዳ ነበር።
ዲቃላ አልወሰደኝም። ገብርኤል ቁርጥማት አሟት ከሀገሯ ማክሰኝት ድና ወርቅ ጥላ አንታስሎላት አባቷ ሂዳ
አሁን ቶሎ በል አፍጠን።
የጥምቀት ወርቅ ጥላ ከዘማሪዎች ጋር ስለቷ ሆና ይዛ ገባች ለቅዱስ ገብርኤል።
እሺ
እና እንዲህ እያጨናነቅን 12ኛ ክፍል 2007 ነበረች። ድግምት ወንዱ በቤተሰብ ገብቼ በአስማት እያስተፋ ከዛም በኋላ በአእምሯ ገብቼ ዝግት አድርጌ 11ኛ ክፍል ላይ እያለች ነው በአእምሯ
አሁን የህይወት ታሪኳን ሳይሆን ቤተሰቧን ይዛል፣ እሷን ብቻ ነው።
ከቤተሰቡ አለሁበት ድግምት
አሁን ሰብስባ አምጣና ለቀቁ። ቶሎ በል
አባ ዮሐንስ እንለቃለን።
ሰብስባ አምጣ የቤተሰብ
አንተ እኮ ማክሰኞ ዕለት ነው በልጅቱ ላይ አደርክባት እዚህ የባረካት። እኛ እኮ ጨንቆን ሲኦል ላይ ሆነን ነው በልጅቷ አሁን ዝም ብለን የምንለፈልፍ እንጂ መድረክ ላይ እዚህ ላይ አስቀርባት ያለ ፕሮግራም ባርክሃት እዛው በኋላ ኪዳነ ምሕረት ማለት ጸበል እዛ ላይ ያወጣው የአዳም ልጅ እያንዳንዷ ተጠምቃ ተጠምቃ የመጨረሻ መፈወሻ ኪዳነ ምሕረት ናት። እዛ ኧረ ወይኔ አባ
አቶሽ አንተ
ኧረ አባ ዮሐንስ እዚህ ቦታ እንዴት ነው የሚዋሸው?
ሊያስጉዛችሁ ነው። ደግሞ ወደ ኪዳነ ምሕረት ጸበል ሊያስጉዛችሁ ነው። መቼም አልፏት አልሆነ የትኛውም ቦታ የትኛውም ይፈውሳል።
3 ሰዓት ከሩብ አስጭኪያታለሁ።
ውሸቱን ነው። ተናገር አንተ ለቀናል።
3 ሰዓት ከሩብ
በእናትነቷ ትበልጣለች በእውነት ያው በእርግጥ እናት ናት። ጸበሉ ግን ዮሐንስም ገብርኤልም ሕያው ነው እንዴ የበለጠ ጸበል የለም። ለቀናል
እንለቃለን አባ ለቀናል ለቀናል።
ለቀናል ለቀናል።
እዚህ ዲቃላ ላይ ድግም ከተማ
አስተካከል
ለቀን
አስተካከልና ለቀናል። ቤተሰቧ
ለቀናል፣ አይምሮዋን ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠን።
ይሄ ተደፋው ምንድን ነው? አይምሮ ምንድን ነው?
ማሪቱ ይባላል።
ምን ሆነሽ ነበር?
እኔ አልታወቀኝ።
ማሪቱ ነው ስሜ። ምን እንደሆንኩ ለምን እንደገባሁ አላውቅም። መተን ከታሰረችበት የሰይጣን ማሰሪያ የተፈታች ያርግ።
ቡዳ ነኝ፣ ቡዳ ነኝ። የ4 ዓመት ቡዳ ነኝ።
አገሯ የት ነው?
እናት ነችው።
4 ዓመት ምኑ በምኗ ምኗን ፈልጋችሁ ነው የበላችኋት?
በደሟ ነው የገባን።
ሴት ነህ ወንድ ነህ? ወንድ ሴት ነህ ወንድ ነህ?
ወንድ ነኝ።
የዘር ነው ተምሮ
የተምሮ ነው ወይ?
ለምን ተማርከው?
ወይኔ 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 ወይኔ!
ለምን ተማርከው?
ኧረ ተወኝ ወይ!
ቶሎ ንገረኝ። ለምን ነው የተማርከው?
የአዳምን ልጅ ልናጠፋ ነዋ የተማርነው።
ሌላ ጸበል ወስዳ ነበረ?
ሁሉ አድርሻለሁ። አዎ።
ለፍልፈሃል?
አዎ ለፈልፋለሁ። ወደ ለቀቁ።
ለምን ያለቀካት?
እሸሸጋለሁ፣ ቤት እቀራለሁ።
አሁንም እንደዛ ልትሆን ነው? እኔ ሰይጣን
ወይ!
ቶሎ በል። አሁንም ስትደበቅ
ኧረ ምን መደበቅ ነው? እዚህ ደግሞ ምን መደበቅ አለ?
ይሄ ልዩነቱ ምንድን ነው?
ኧረ ልዩነቱ ማለት ነው። ወይኔ የበረከት ስራው፣ ጸሎቱ፣ እንባው፣ ፀጉሩ ሁለመናው ነው የሚያቃጥለኝ።
የማን?
አባ ዮሐንስ የበላው መናኝ ነው።
አሁን ለቀናል።
ኧረ ለቀናል።
አንደርስባትም።
አንደርስባትም።
ቅዱስ ገብርኤል በሰይፉ ይቁረጠን።
ቅዱስ ገብርኤል በሰይፉ ይቁረጠን። ድንግል ማርያም በጸሎቷ ታቃጥለን።
ታቃጥለን። ደግመህ አትመለስ። ስምሽ ማን ነው? የሽመለሰ ነው የምትለው ወደ አእምሮዋ ተመልሳለች። ምንድን ናት?
ቡዳ፣ ድግምት፣ መንቀጥቀጥ፣ ሌላ የለኝም።
አገሯ የት ነው?
ወልቃይት።
ወልቃይት። ትግርኛ ታውቃለህ?
አዎ፣ ትግሬ ነው።
በትግረኛ ከየት እንደያዝካት ማን እንደሆንክ የመንፈሱ የሰው ስም አትጥራ ብቻ ተናገር። በትግረኛ ከምን ላይ ያዝካት?
ኣረ ህንፀት ህንፀት እየ ዝሓዝክዋ። 8 ዓመት ገይረ።
8 ዓመት?
እወ።
ለምን ብለህ ያዝካት?
እንታይ እሞ ንቕሕቲ ኮይና ደስ ትብለኒ ብራብሪ ብራብሪ ዝም ብላ።
ደስ ስለምትለኝ ነው ደስ የሚል። ምኗ ነው ደስ የሚል ከሰው የተለየች?
ፀባያ ጥዕምቲ።
ጸባያ ጥሩ ነው?
እወ።
ጸባዩ ጥሩ የሆነው ነው?
እወ።
እወ። አይ፣ 8 ዓመት ያዝካት? ስንት ናችሁ መናፍስቶች የያዛችኋት በትግረኛ?
አራት።
አራት?
አዎ።
ስማችሁ የመናፍስቶች ስም?
ጉዳ፣ ዛጉዳ፣ መንቀጥቀጥ፣ ድግምት።
ድግምት።
አራት ነው።
አራት። ዘመዶቿን ይዘሃል እናንተ?
አዎ ይዛል።
ማንን ማንን? እናት፣ አባት፣ እህት፣ ወንድሞች?
አባቷ ይዛለች። እህቷ።
እህቷ።
አዎ።
ሌላ ጸበል ወስዳችሁ ነበር? እዚህ ነገር የመጣችሁ? መቼ ነው እዚህ ጸበል የመጣችሁ? ሰንብታችሁ?
አዎ ሰንብቻለሁ።
እና ተቃጥለሃል? ከአሁን በፊት ቀርበሃል?
አዎ ተቃጥያለሁ።
ምኑ ነው ያቃጠለ? ምኑ ነው ያቃጠለ? ምንድን ነው ያቃጠለ ከዚህ በፊት? ለምን የምታለቅስ?
ናትካ ቦታ ለቐቅ ትበሃል ኣይተልቅስን።
የለም እንዴ ቋንቋ ቢያውቅ የለ?
ቦታ የለለቅ ነው።
ለምንድን ነው የምታለቅስ? እሷ ምን ምንድን ነው ያለው? አንተ ሀገር ልቀቅ ስትባል አታለቅስም ወይ? እወ። አሁን ሀገር አድርገህ ተነስቷል። ኧረ አሳዘነኝ። ልተውልህ ነው። ያለው ሲዠቀዠቅ ያሳዝናል። ቆይ ቆይ ልተው። እኔ አሁን ስታይ ጨካኝ ነኝ ማለት ነው። በቃ ስታይ ጨካኝ። ኧረ ማነው ሩህሩህ ማለት እነዚህ ናቸው ሩህሩህ የዋሆች እነዚህ ናቸው። ብሩኮች እነዛ ናቸው።
እወ። እወ።
እኔ ጨካኝ፣ እነዛ ብሩክ።
እወ። ምን?
ምንድን ነው ጨካኝነት? የእኔ ጨካኝነት? ለአንተ ወደዚህ ቆይ፣ ለልጅቱ ነው ጨካኝ፣ ለአንተ ነው ጨካኝነት? ለልጅቱ ጨካኝ አይደለም።
አይደለም።
ምን ልታረጋት ፈልገህ ነው አብረሃት ስትኖር ነው?
ሓዳር ኣይትገብር።
ትዳር እንዳትይዝ።
እወ።
ትዳር ብትይዝ ምን አንተ ባልሆነሃታል?
እኔ ሴት አይደለሁም።
ሴት እና ለምንድን ነው ትዳር የምትይዝ?
ሓዳር ከይትሕዝ በቃ ብክም ቆሪጭኻ ብላዕ ሓሲበ።
ምን ምን? አሁን ልተውሽ እንግዲህ ልልቀቅሽ።
ከኣዚ መፂኻ እንታይ ምግዳፍ ኣለ? የማን ምግዳፍ ኣብዚ መፂኻ?
እና ዋናችሁ መጣችሁ አስተርጉሙልን። አሻጋሪ ነው። እዚህ መጥቶ መላቀቅ የለም። እሺ ይምጡ ይምጡ። ና ወደዚህ። እዚህ መጥቶ መላቀቅ የለም።
የለም።
ቆይ የወንቅሸት ቅዱስ ገብርኤል ጸበል በስር ነው በቅጠል ነው ይላሉ እዚህ አንዳንድ የሚያወሩ ሰዎች። ስለዚህ በትግረኛ እስኪ ነው ወይስ እንዴት ነው አሰራሬ? እኔ የምሰራው በማን ኃይል በምን ስር ነው የምሰራው?
እንታይ እሞ ብጌታ እምበር ባይዳ።
በጌታ ነው እንጂ በሌላ
ድምፅዎትን ከፍ እ?
በጌታ ነው እንጂ በሌላ አይደለም ነው የምትለው።
ጌታ ስትል ማን ነው ጌታ?
አንተ ጌታ አይደለህ?
ማን ነው? በእኔ ስም በእኔ በማን ስም ነው የምሰራው?
በጌታ።
ጌታ ማን ነው ስሙ?
ጌታ በዮሐንስ።
እኔን የፈጠረ ማን ነው?
ጌታ።
እኔን የፈጠረ ጌታ ስም የለውም
አዎ። የለውም፣ እግዚአብሔር ነው እንጂ።
እኮ እግዚአብሔር ነው ታዲያ።
አዎ፣ እግዚአብሔር።
እንዲያ በእግዚአብሔር ኃይል ነው የሚለው እና ቤተሰቦችን ይዘሃል ወይ?
ቤተሰብ ይዘሃል?
አዎ፣ ሒዘ ኣለኹ።
ይዣለሁ። ቤተሰብ ማን ማን?
ኣቦኣ ሓታ ሒዘዮም ኣለኹ።
አባቷን፣ እናቷን፣ አባቷን ተናገር። ማን ማን?
ሓፍታ ሓታ ሒዘዮም ኣለኹ ኣቦኣ።
አባቷን ወንድሞቿን ይዣለሁ።
እሺ ትለቃለህ አትለቅም? እነሱ ነው።
እለቃለሁ። እንታይ ሓይሊ ኣለኒ ወደይ ይለቅቕ። ወይ ሓይሊ የለኝም።
ማን ነው ኃይልን ያደከመ? እንደኔ የሚያደርግ በኢትዮጵያ ውስጥ ከሚጠቅሙ ጠማቂዎች ከሚጠመቅበት የጠበል ቦታ
ብዙ እኮ ነው ነበርና ከጢስ አባይ ስንደርስ ነው የሄድና እንጂ።
ብዙ ነው የነበርነ።
ቁጥራችን ብዙ ነበር። ጢስ አባይ ስንደርስ ተበተነ። ማን ነው የበተናችሁ? ገና ጢስ አባይ ስትደርስ በተባረከው ነው። ጢስ አባይም ተባርኳል ነው። እዚያ ወዲህ ያለው መንገድ ነው።
እዚህ ወዲያ እንጂ።
እዚያ ወዲህ ያለው መንገድ የተባረከ ነው። ሰይጣን አይረግጠውም። ምን ይሻላል?
እለቃለሁ።
እለቃለሁ ነው ለቅቄያለሁ።
ለቅቄያለሁ።
ማንን? እቺ ነው የዘመዶቿ ሙሉ ነው።
ዘመዶቿ ሁላ አይደለም።
ጠርገህ አምጣልኝ። አሁን የት ነው አገሯ ነው?
አመጣለሁ።
አገሯ የት ነው?
አገሯ ህንጸት ነው።
ወልቃይት።
የወልቃይቱን መንፈስ ሁሉ አምጣው። ጠርገህ ተናድ፣ እንደተናደ ገደል ወደ ሲኦል ውረድ። ቶሎ በል አምጣው።
ኧረ አምጥቼዋለሁ።
አምጥቼዋለሁ።
አምጥቼዋለሁ ነው የሚለው። ተያይዘህ ወደ ሲኦል
ለቀናል።
ቤተሰቧ፣ ዘመዶቿ፣ በሀገሯ፣ በአካባቢዋ ያለ ክፉ መንፈስ ያለነው ክፉ መናፍስት ሁሉ
ከቤተሰቧ፣ ዘመዶቿ፣ በሀገሯ፣ በአካባቢዋ በሁሉ መንፈስ መናፍስት ሁሉ ለቀናል። አእምሮዋን፣ ልቦናዋን ለቀናል። አንደርስባትም።
ማል በትግርኛ።
ቅዱስ ሚካኤል ብሴፉ ይቆራርጥ።
በትግርኛ።
ቅዱስ ሚካኤል ብሴፉ ይቁረጸኒ።
ይቁረጸኒ። አዎ። ቅዱስ ገብርኤል።
ቅዱስ ገብርኤል በሰይፉ ይቁረጸኒ።
ይቁረጽ። ቅዱስ ዮሐንስ።
ቅዱስ ዮሐንስ በሰይፉ ይቁረጸኒ።
አንደርስባትም።
አንደርስባትም።
ማነው?
ያበሻ። ያበሻ።
ያበሻ፣ ያበሻ ምን ሆነሽ ነበረ? ምን እንደሆንኩ ምን እንደተናገርኩ አላውቅም ነበር። ልጃችን ያበሻ ወደ አእምሮዋ ተመልሳለች። በአብ ወወልድ ወመንፈስ ቅዱስ ከተያዘችበት ከታሰረችበት የሰይጣን ማሰሪያ የተፈታች ነፃ የወጣች አለች። እሷ ይህስ እንደውም ዘመዷ ነው የመጡልን። እንደውም ጥሩ ነው። እሺ፣ ሰውዬው ተባርከ ምንድን ነው?
ድግምት።
ሌላ?
ሌላ የለም።
አገሩ የት ነው?
በሸንቲ አቦ። በሸንቲ አቦ።
ኦሬ በሸንቲቱ። አይ፣ ወደዛ። እና ከዛ ሌላ ጸሎት ነው?
አዎ።
ለፍልፋ?
አዎ።
አላ ለምን ያለቀቀ?
ኧረ የእሷ አስለቆ ነበር። የወንድሟ ድግምት ነው እንጂ።
እና አሁን ድግምቱ በምኗ ቀንታችሁ ነው? በምኑ ቀንታችሁ ነው የተደገመ?
በትምህርቱ ነዋ።
ጎበዝ ነበር?
አዎ።
እና አንተ ራስህ አትጎትትም? ማነው ወንድ ነህ ሴት ነሽ የደገመ?
ኧረ ወንድ ነኝ።
ጓደኛው ነው?
አይደለም።
በስንት ብር ነው የተደገመ?
በ2007።
ብር። ብሩ በስንት ብር ነው?
10,000 ብር ከፍለን ነዋ።
የት የት ጸበል ወስዳ ነበር?
ለም ጊዮርጊስ ነዋ።
ለፍልፋ?
የለም።
ለምን ያለፈለፈው እዛ?
እንደዚህ ያህል ኃይል የለውማ።
እንዴት ነው? ጸበል ጸበል ነው። ጊዮርጊስ ጊዮርጊስ፣ ገብርኤል ገብርኤል ነው። ለምንድን ነው እዛ ያለፈለፈው?
እዛ እኮ በሻንዳ አይደለም።
እና በጀሪካ ቢሆንስ ቃለ እግዚአብሔር አይደለም?
ነው የሚጠመቅ።
እና ጣው ነው ማለት ነው።
እነሱ እኮ በ5 ሜትር በ5 ሜትር እኮ ነው የምትጠመቀው።
እኔ አሁን መች እየጠመቅኩ ነው የምትለፈልፍ? ዝም ብለህ አይደል ያለ ጸበል የምትለፈልፈው?
ኧረ፣ ኧረ፣ ኧረ አንተን ስናይህ ነው ገና የምታስፈራን። ኧረ፣
ምን ሆኜ ነው? ምን ነው የምትፈራው? እስኪ ንገረኝ።
ኧረ ፀጉር ያስፈራራል ነው ያስፈራራል።
ፀጉር ባይኖረኝ ያስፈራኛል?
ኧረ እፈራዋለሁ።
እና ዝም ብለህ ነው የምትፈራኝ?
ኧረ ልብስ ራሱ ያስፈራራ አይደለም።
የኔ ልብስ ምን ይመስልሃል አሁን ስትይ?
ኧረ፣ ወይ እሳት እየመሰለ አይደለም መጠኛ የሚያናድደን።
ልብሱ ልብስ ነው። ልብስ ያማረ ሌዘር የለበሱ የተዋቡ እሺ፣ እንደምን ቆያችሁ? እንደምን ቆያችሁ? የኔንስ ምን የተጨመረበት ይመስልሃል? ብዙ ካባ፣ ሌዘር፣ ጂንስ የሚለብሱ ሞልተዋል።
ኧረ ያንተ በላን፣ ያንተ እኮ መንፈስ ቅዱስ አለው። ኧረ መንፈስ ቅዱስ እኮ አንተ አለው። የእነሱ እኮ ዝም ብሎ ልብስ ነው፣ ሽታውን በለቀለቁ ቁጥር መሰለ።
ቄሱ ሌላ የተማረ ቄስ፣ ብዙ የሚያውቅ የተማረ እውቀት ያለው ሽማግሌ፣ ውበት ያለው አለባበሱ ያማረ ቄስ መነኩሴ ሞልቷል። ይሄ እኔ
ኧረ ካላንተ በስተቀር የሚያቃጥለን የለም። ገብርኤልና ካላንተ በስተቀር የሚያቃጥለን የለም።
ውሸታም። ሌላ ጸበል ቦታ አለ አይደለም? እንዴት ለምንድን ነው በዚህ የምትቃጠለው? ሌላው ለምን?
ኧረ ወንድሟ እኮ ነው እኔ አልወድም አልወድም እያሉ ስመጣ እኮ ነው አባ ዮሐንስ፣ አባ ዮሐንስ እያለ እናቲቱ እያለቀሰች ወሰደቻት።
በምን ኃይል በማን ስም ነው እኔ የምፈውሰው? እንዲህ አድርጌ የማቃጥልህ
ኧረ በጌታችን ስም ነው እንጂ የምታቃጥለን። ኧረ በጌታችን።
በማን ስም? በጌታ ስም።
አዎ።
በእሱ ስም ነው የማቃጥልህ ማለት ነው።
አዎ።
ስለዚህ ምን ይሻላል?
ኧረ መልቀቅ ነው እንጂ ምን ይሻለን ነው?
ለቀናል ለቀናል።
ወንድሟን እኮ 11ኛ ክፍል ሳይጣልና ምን አባት ማራላን አባትየው 45,000 ብር ከፍሎ እኮ ነው ያስተማረው ቢወድቅበት። ውይ ዛሬማ ለቀነ ሁዶ ስራ እየሰራለ የፋሲካ እናቷ አትመጣም ወይ ብትለው ካልተፈቀደልኝ
አሁን ለስራ ስራዋ ማን ከእሱ ጋር የነበራችሁትን ያስለቀቃችሁ ማን ነው ያስለቀቀው?
አባ ዮሐንስ ነዋ። 3 ሜትር እየጠጣ እኮ ነው መርዙን አውጥቶት ሄደ።
ከዚህ መጥቶ ነበር።
አዎ በ2 ሳምንት እኮ ነው፣ በ2 ሳምንት
በስንት ዓመተ ምህረት ነው እዚህ መጥቶ የነበር?
ኧረ በ2008 እኮ ነው መጣው። በ2 ሳምንት ዘንድሮ እኮ ነው።
ዘንድሮ እና አሁን ተመርቋል። ስራ ተምሯል ማለት
አዎ ተምሯል ነበር፣ ተመርቆ አሁን ወደ ስራው ሄደ።
ቆይ እንጂ አንተ ምን ልታደርገው ፈልገህ ነው? እንዳይማርና ስራ እንዳይዝ ነበር የፈለግህ አንተ ምን
እናትና አባቶቹን አልፎላቸው እንዳይኖሩ እሱን እንዲንከራተት ጨርቁን አውልቆ እንዲሄድልን ነበር እንጂ።
ማን ነው ከዚህ ያዳነው? እንግዲህ
አባ ዮሐንስ ነዋ።
ዝነኛው የበረሃው መናኝ ደስ ይበላችሁ የተዋሕዶ ልጆች። እንግዲህ መሸንቲ ባህር ዳር ጸጥታ
አትምጣ እያለ እኮ ነው አትመጣም አትመጣም እያለ እየገረገረ ወንድም እየወረ ኧረ እንደው አንተንማ በእግር በራስ አስረን ቢሆንም ይዘን እንሄዳለንና ይዞብን መጣ ይዞብን መጣ። አሁን ጫት እየነገደ ጫትና በለው 300,000 ብር እኮ ነው እያለ 200,000 ብር ነው አለ አባትየው ጠቅሞ ጠቀሞ።
በቃ በቃ ወገኖች፣ እችን ልጅም ሆነ ቤተሰቦቿን አላውቃቸው። መሸንቲ ነው ያለው ነው ያለች፣ እንደናንተ ሰምቻለሁ። ግን ባትሎ አሟሟቱ ከፍቶ ዘመዶቹ አሳዳጊዎቹ አስተምረው ባዶ ሆነው አስተምረው ብድር ሳይመለስላቸው እንደገና አስተምረው አስታማሚ ሆነው ወይም ሲሞትም ሀዘንተኛ ሆነው ሊቀሩ የነበረው ልጅ እዚህ መጥቶ ሁለት ሰንበት ተጠምቆ በሽታው መተቱ በላዩ ላይ ያደረው መንፈስ ወደ ሲኦል ወርዶ አይምሮ ተመልሶለት ዛሬ ተመርቆ ወደ ስራው ሄደ።
ዛሬማ ቀን አልፎለት አይደል?
እንግዲህ
ዛሬማ ተቀምጦ አይደል?
ማን ነው ቀን የሆነው?
አባ ዮሐንስ ነዋ።
ማን ነው ቀን ያወጣልን?
አንተ
እኔ መቼ አውቀው ነበር ያላየሁት ልጁ
ኧረ እንደው አንተ ነህ በመንፈስ ይዘኸው የመጣች ነው አትመጣም ብለን እየገለገለ
ከመሸንቲ አምጥቼ ያመጣሁት እኔ ነኝ በመንፈስ ማለት ምን ይዤ ሄጄ ነው?
አዎ
በምን ነው ስቤ ያመጣው?
ኧረ በመስቀልና በፀጉሩና አንተና ና ነው ምን አንተ ነው እኔ እፈውሳለሁ እያልክ ነው ይዘኸው የመጣ።
አሁን ለቀናል። አሁን በቤተሰብ አደርከው መልኩ ለቀናል።
እናቷን እኮ 9 ዓመት 9 ዓመት እኮ ጠበል ለጠበል ስናንከራትታት የኖርነው 9 ዓመት።
9 ዓመት ታዲያ ተቃጥለሃል። 9 ዓመት ስታኖራት
አዴት ዘራብሩክ እኮ 4 ወር ስትቀመጥ እኮ እየነደደ እየተቃጠለ እኔ በቤተ ክርስቲያን እየዞርን እኮ
እና ለምን ያለቀቃቸው
እንዴት እለቃታለሁ? 25,000 ብር እኮ ነው ለሁለቶች ወንድም እኮ 25,000 ብር ነው ከፍለን እኮ ያስደገምን። እንዴት እንለቀዋለን? እንደዛ አድርገን
እንዴ? እና ዘራብሩክ ያለቀቅከውን አሁን እዚህ ማን ነው ልቀቅ ያለ? ማን በምን ኃይል ነው አሁን እዚህ የምትለቀው?
አባ ዮሐንስ ነው እንጂ አባ ዮሐንስ።
ከዛስ ቄስ መነኩሴ ያለ አይደል? እዛ
ኧረ ያንንስ እንደ ፈስ ማንቆጥረው፣ ኧረ እንደ ፈስ ማንቆጥረው።
ለምን መስቀሉ መስቀል ነው፣ ስልጣኑ ስልጣን ነው። ምንድን ነው ልዩነቱ?
ኧረ ልዩነቱ አንተ እኮ ፀጉርን ዘርግተህ ማነው የሚዘጋ እያልክ እኮ ነው የምታውለበልበን። ዋ
ጠጉር ስላለኝ ብቻ ነው የማቃጥልህ ማለት ነው?
ኧረ ሌላም አለ። መስቀል እንኳን እሷስ አንገት መስቀል እንኳን ስንነካት እንዴት ነው የምታደርጋት?
አሁን ለቀናል።
ለቀናል ቤተሰቧን፣ እናቷን፣ ወንድሞቿን
ቤተሰቧን፣ ወንድሞቿን፣ በሀገሯ በአካባቢዋ አንደርስም አንደርስም አይምሯን ልቦናዋን ለቀናል።
በሀገሯ በአካባቢዋ አንደርስም አይምሮዋን ልቡናዋን ለቀናል። ቅዱስ ገብርኤል በሰይፉ ድንግል ማርያም ቆረጠኝ።
ድንግል ማርያም ሌላ
ቅድስት ሰማዕቷ በአዝማባዋ ትጣፍጥ በይ፣ እረ በጽዋዋ ትቀጥ በይ።
እ ሌላስ ሌላስ ሌላ ሌላ
ድንግል ማርያም ቅዱስ ዮሐንስ በአማላጅነቱ በጠጉ በእንባው ያቃጥል ለቀናል።
አንተ ፍርሃት ፍርሃት በአብ ወወልድ ወመንፈስ ቅዱስ ሰው ውጣ፣ ወደ ሲኦል ውረድ፣ ደግመህ አትመለስ። ከዘመዶቿ ቤተሰቧ በናዝሬቱ ኢየሱስ ክርስቶስ። ማነው ስምሽ? ጎጃም ነው ስሜ ትላለች። ምን ሆነሽ ነበር?
ትናንትና ነው ጠበል ጠጥቼ እንደመጣሁ አላውቅም ነው።
ትናንት ጠበል ጠጥቼ እንደመጣሁ ገና በዋዜማው ቀይሮኝ ለውጦኝ ነበር። ለምን እንደገባው ምን እንደተናገርኩ አላውቅም ትላለች። ያችን ጎጃም ጤናዋን አግኝታለች። እሷን የሰማ ይስማች። ና ና ነይ ነይ ተሳሪ ተሳሪ ምኗ ነው ወንድሟ? ወንድሟ ይሄ የምትለው ነገር ወንድሟ እንደታመመ ተምሮ እንደተመረቀ እውነት ነው። ይሄ የምትለው ተናገር።
እኔ ወንድሟ ነኝ። ወንድማችን አሁን እንደምትለው ማለት ነው። አሁን ስራ ትተው 10ኛ ክፍል ላይ ተምሮ ሲሄድ ወደ 11ኛ አለፈና በ5 ነጥብ ጣሉት።
ወደዚህ ዞር።
በ5 ነጥብ ጣሉትና አዛም በኋላ አልማርም አለ። በቃ አልማርም፣ ከዛ ሀገር መጥፋት አለብኝ፣ በቃ አልማርም። አንድየው ለሀገር መታየት አልችልም አለና በቃ ሊጠፋ በግድ ለምነን ቤተሰቦችን አባቴ በግድ አስተማረው። አዛም በኋላ ማስተምሮ ሲያበቃ ወደ አሶሳ ሄደ ለስራ ማለት ነው። ለስራ ሄደና ከዛም በኋላ ከስራ ሄደበት ተነስቶ ወደ ቤት መጣ። አዛ ሲመጣ ከቤተሰብ እንጀራ የማይበላ ምንም አይቀምስም። እናታችን አንድ ወተት ትሰጠዋለች፣ አንዲም ጎመን ሰላጣ አይቀምስም። አንድየው እንዲያም ሆኖ አዛም በኋላ ወደ ባህር ዳር ደግሞ መጣ። ባህር ዳር እንደመጣ ጠዋት መጣና አዛም በኋላ አውቄ እኔን እዛ የሚድ አባዬ ምን እያቸውና እዛ የሚድ እኔን እዛ የሚድና ዘው አስጠመቃይ ምናምን ስለው እምቢ አለ። አዛ እናት አባቶቼ ወደ አሶ ሀገር ወደ ሄዱበት እዞ ይመጣ ተነስቶ አዛም በኋላ ወደ በሽቅብ ዝም ብሎ በቃ የሆነ ዳክታ ምናምን እየተደባለቀ ወጣለትና አዛም በኋላ ዝም ብሎ ተነስቶ ሄደ። አሁን ገባ ወደ ስራው ገብቶልናል። እኛ የሰማ አምላክ እናንተን የሚስማችሁ።
መቼም ነው እንደነገራችሁ ሁሉ ወንድምየው ፈቅዶ አልመጣም ሲል እኔን አስጠምቀኝ ብሎ መንፈሳዊ ሰው እንደዚህ ነው። ይሄ መንፈሳዊ አገልግሎት ይባላል። እሱን ለማዳን ዋሽቶ እኔን አስጠምቀኝ ታምሜብሃለሁ ብሎ አመጣው። አሁን ተምሮ ወደ ስራው ሄዷል ነው ምን የሚለው። እሱን የሰማ ይስማቸው። አሁንም ተነስ ነው የምልህ። ምንድን ነው ያንተ? ተነስ ተናገር። አንተ እዛው ምንድን ነው?
ቡዳ ጅን ነበረ ለቋል።
ሌላ ሌላ
የለብኝም ሌላ የለብኝም።
ሌላ ሌላ አገሩ የት ነው? አገሩ የት ነው?
ዳውንት ወሎ ወረዳ
ስንት ዓመት ይሆናል ያዝከው?
2 ዓመት አባትየው ጓያ ነው እያለ እየተጃጃለ ገር ነው ገር ነው፣ ግን አገሩ ይወደዋል፣ አገሩ ይወደዋል፣ አገሩ ይወደዋል።
አሁን እግሩ ምንድን ነው?
ተንኮልም የለው።
ጓያ ማለት እግሩ ሽባ ሆኖ ነበር፣
አዎ እኔ ነኝ፣ እኔ ነኝ፣ እኔ ሰይጣን
አይራመድም ነበር እንደለው።
ትንሽ ትንሽ ላይ ነካሁት ወለፍ ያደረኩት።
አሁን እስኪ አራምደው እስኪ አሁን ይሰማ። ወደ ኋላ ወደ ኋላ ተመለስ። እና ደህና አይደል እግሩ እንዴት ነው? ደህና አይደል?
ኧረ በቃኝ አባ ዮሐንስ፣
ደህና አይደል እግሩ ሽባ ያኔ ጓያ ነው የተባለ ምን ሆኖ ነው?
አሁንማ ተቃጠልኩኛ።
ከዚህ ነው የፈታው ማለት ነው እንጂ ሽባ ይሄ ወልጋዳ ነበር ሽባ ነበር።
አዎ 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 ውልክፍክፍ ያለ ነበር።
ከዚህ ወንቅሸት ነው የፈታው ማለት ነው።
አዎ አዎ ጓያ ነው እያለ አባትየው
አቋቋም እስኪ ይሄን ዋና ወታደር መስሎ
ወይኔ
እስኪ ቁጭ በል እስኪ ቁጭ ተነስ፣ ቁጭ በል ተነስ፣ ቁጭ ተነስ፣ እጅን ዘርጋ ወደ ላይ። ምንድን ነው ሽባነቱ ታዲያ?
እኔ ሰይጣን ነኛ።
እና ጓያ ነው ተብሎ ነበር።
አዎ አባትየው እያለ እያዋራ
መስራት መውጣት መውረድ አይችልም ነበር።
አዎ
ማን ፈተው ይሄንን የሰይጣን ማስ እንዴት አድርጎ
አባ ዮሐንስ ነዋ። በጦረቱ በሽባው በፀጉሩ ነዋ።
እንዴት መጣ?
ወይኔ
ልጁስ ወደዚህ እንዴት መጣ?
አባ ዮሐንስ ነዋ። የሐምሌ ኪዳነ ምሕረት ጆሮውን ላደነቁረው ትምህርቱ ሳይመጣ ቀርቶ ጉድጓድ ከተትኩት። 1500 ብር ሰድጄ እንደው ላስቀረው ነበር። አንተ ነህ አባ ዮሐንስ፣ አንተ ነህ።
ምን አደረኩት?
ወይኔ ወይኔ በጦረተ በእንባ
ቆይ ቆይ፣ እኔ ልጁን አላውቀውም።
ወይኔ
እንዴት አመጣሁት? ከሀገሩ አንስቼ
በጦረተ በእንባ ነው አባ ዮሐንስ።
በመንፈስ ነው ያመጣሁት ማለት ልጁ ያውቀኝ ነበር።
አዎ
እዛ ቤት
አውቀህም ነበር እንደው አዛዛ ሀገር በወድቁኝ እያለ የማይ ነበር። ግን አባትየው መድኃኔዓለም ልውሰደው እንዴ እያለ ጨንቆት ሲያዋራ ነበረ። ግን ያንን የ2 ዓመቱን ሰይጣን ጅን ነው ብሎ ወስኖበታል።
ከሌላ ጸበል ለፍልፏል። ይሄ ልጅ
አለፈለፈ
ለምን ነው ሌላ ጸበል የማይለፈልፈው? ንገረኝ።
ቄሶች ናቸው።
ቄሶች ምን ይጸልያሉ?
አረቄ ይጠጣሉ፣ ሲቀድሱ ነው። አሁን እኛ አንድ ቄስ አለ
አይ ስም እንዳትጠራ።
አልጠራም። ድመት ከቶ ቅዱስ ሚካኤል ሻረበት። ሲናደድ ሲናደድ ወንድ ወንድ ልጅ ወልዶ ወይኔ እንደው ሳይሰራ ቀረ ስንቱን ብር አፍስሼ እያለ 3,000 ብር ነው ለዛ የከፈለው። ግን ያን ሻረበት ቅዱስ ሚካኤል።
ድመት አቅሙ ነው ድመት የጨመረ
አማጀቱ ነው የከተተው ነበረ።
ምን እንዲሆን ነው?
እንደው እንዲቀር አባትየው ወይ አይነግድ ወይ እንደው በእርሻ ብቻ እየተዳደረ ይህን ያህል ምርት እያመረተ እያለ ይናደድ ነበረ።
በዚህ ልጅ ነው የቀበረበት ድመት።
በአባትየው ነው።
ባትየው ድመት ምን እንዲሆን ነው?
አዎ
ድመት እስቲ ድመት ምን እንዲሆን ነው? ከተረፈው አራዊት ድመት የቀበረ
እንደፊቱ ምርት እንዳያመርት ንብረቶቹ እንዲሞቱ እንደው እንዲቀር ልጅ እንዳይወጣለት ነው አባ ዮሐንስ።
ሆነለት ያሰበው እንዴት ነው?
አልሆነለትም። ግን አባትየው ስራ ሰርቶበት ነበረ። አምና በ2007 ቅዱስ ሚካኤል ሻረበት።
እንዴት ቅዱስ ሚካኤል ሻረበት? ዝም ብሎ በጸበል ነው? ዝም ብሎ ነው?
አባትየው ጅል ነው። ቅዱስ ሚካኤልን ያምናል ያምናል። በየሄደበት ቅዱስ ሚካኤል ወንድ ወንድ ልጅ ተወልዶ እንደው ቀረው እያልኩ ያለቅስ ነበረ። እናቲቱም እንደዛው ነበረች።
እና አዘናቸውን ሰምቶ ነው ማለት ነው።
አዎ ቅዱስ ሚካኤል በጣም ይወደዋል እሱን።
ከወዲህስ ደግሞ ይሄ ልጅ በምን ነው እንዲህ አይነት እግሩ የተተበተበ? ምን በወለሽ ነው?
በንዴት ነዋ። ንዴት አይችልም።
ቆይ ቆይ፣ ሌላ መንፈስ የለበትም? አሁን መንፈሱ ያሰርከው መንፈስ ማን ነው?
የለበትም የለበትም። እኔ ሰይጣን ነኝ።
ሰይጣኑ ነው እግሩን ያሰርከው?
አዎ በጓያ እየተሟኘ 2 ዓመት ሙሉ ዘና እያልኩኝ ከቤተሰብ ጋር
ቆይ ቆይ፣ በእግሩ አሁን ሀገር አቋርጦ መሄድ አይችልም ነበር እዚህ በፊት።
አይችልም ነበረ። ትንሽ ትንሽ ወልከፍ ያደርገዋል። በየደጋሉ እያለቀሰ ወይኔ እያለ እሱ ግን ልጁ ይጠራጠር ነበረ። የሚጠራጠረውም ለቀቅ ትንሽ ሳረገው እያለቀሰ ኧረ ተው ቅዱስ ሚካኤል እንደው ወይኔ ስንት እየተመኘው እያለ ያስብ ነበረ።
አሁን ግን በእግሩም ሆነ በሰውነቱ ምንም የበሽታ ምልክት አይታይም።
ምንም የለበት።
ለምን ለዚህ አበቃው ማን ነው? ለዚህ አበቃው ምንድን ነው?
አባ ዮሐንስና ቅዱስ ገብርኤል ነዋ።
አሁን በቃ ስራቱ ተፈቷል። ለቀናል።
አዎ
ማሳ እንግዲህ ለቀናል።
ለቀና ማሳው አባቱ ቤተሰቦቹ
ማሳው፣ አባቱ፣ ቤተሰቦች እንደው በሀገሩ በትውልድ ሀገሩ እንደርስበት ነገር መጣ።
አገሩን አለቅም፣ አገሩን አለቅም።
ደህና ተስማምተን ነው አጋይ ሰይጣኑ ብቻ አይደለም ደጋሚው ጭምር ደጋሚው ነው ደግሞ አሁን አገር አለቀም ግን ደጋሚው ክፍል ነው። መንፈስማ አይልም መቼም። ሰይጣን ሆነ ወይስ ሰውየው አለ?
ቄሶች እኮ ናቸው። ቄስ እኮ ነው እንደዚህ የሰራው።
ስም እንዳጠራ ስም እንዳጠራ የሰው ስም አትጥራ እና አለቀም ሀገሩ
እሺ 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 አለቅም። ቄስ ነው እኮ ይህን ሁላ የሚሰራው እንዲህ እየሰራ ይቀድሳል ይቀድሳል። ግን ቅዱስ ሚካኤል አስጋር
ተነሳ አንሳው፣ ውሰዱት፣ በቃ አላስቻለም። ቄስም እኮ ሰው ነው። ምንድን ነው ልዩነቱ ታዲያ?
ስንት ተምሮ አባ ዮሐንስ።
የሰው ስም አትጥራ፣ የሰው ስም አትጥራብን።
እሺ
እሺ እንዳይሰበር አድርጋችሁ ውሰዱት። እንዳይሰበር ያው መንፈሱ የተያዘ ሆኖ ነው። ቄስ ስላለ በቄስ የተነካው እናንተ የማታውቁት ምስጢር ይኖራል። አዎ የተበሳጨበት ምክንያት አለው። በእኔ ፊት ዝም ብሎ ቀልድ የለም። ሁሉም ነገር አሁን እሱን ስናስለፈልፍ አንውልም። ሌላ ጊዜ የጀመርነውን ጨርሳለን። ቦታ ስጡትና አሁን ይተዋል እንዳይሰበር ብቻ። እሺ አሁን ምን እንዳደርግልህ ነው የምትፈልግ? አለቅም ሀገር የለም።
አገሩን አለቅማ። ቄስ እንዲህ እየሰራ ስንት ተምሮ እየሳቀ ግን አባትየው ሲታመም ልጁን ጓያ ነው ብሎ ይደሰታል። ያ ቄስ ግን ቅዱስ ሚካኤል አይፋንድዮ እያለ ጠጋ እያለ አባትየውን ከሱ ጋር ነው በጣም ይወደዋል።
አባትየው ባላወቀ ጓያ ነው ይላል።
አዎ።
ነገሩ ግን የሰው ተንኮል ነው ማለት ነው።
አዎ፣ እኔ ሰይጣን ነኝ።
ሰይጣኑን ማን አዞህ ነው?
ስራችን ነው።
ስራ ነው እንጂ ሰው በሰው ስራ በተንኮል አይደለም። ያ
አዎ አዎ።
ቄሱ ነው የምትለው ታዲያ ምንድን ነው ታዲያ? ይሄ ሁሉ ቢሰራ ቄስ ነው እንዴ ያደባለቀብኛል። ቄስ ነው ያልከው ምንድን ነው ቄሱ?
ይህን ሁላ የሚሰራው ነው ብዙ ነው። በወፍ
ቆይ ቆይ፣ እንግዳማ ቄሱ ነው ይሄን ተንኮል ያደረገው እያልከኝ
አባትየው ነው ይህ።
ቄሱ በአባትየው ነው። በዚህ ልጅ ግን እኔ ሰይጣን ነኝ ነው እንጂ ሰው የሰው ተንኮል የለበትም ነው የምትለው።
የለበትም።
ቁጭ በል ተነስ። አጣርተህ ንገረኝ። ለቀናል።
ለቀናል።
አባትየው ነው በቤተሰቡ በማሳው ባዝመራው በከብቱ ያለው የአባትየው ነው። ለቀናል። ስማ አምጣ።
አባትየውንም ቤተሰቡንም ንብረቱን በሙሉ ለቀናል።
አዎ ታዲያ አንተ አብረህ እንዴት ትቀመጣለህ? ስታየው ነገር ማሰብን ስለማይቀር ለቅቄያለሁ በል አንተም ልቀቅ።
አገሩንማ እንዴት ብዬ አባ ዮሐንስ?
እንዴት?
እንዴት ብዬ?
ልቀቅ፣ ልቀቅ፣ ግድ የለህም ልቀቅ።
እንደው በሙሉ ያለው ቄስ ዳውንት ወሎ ተንኮለኛ ነው። ቄሱ ነው የሚበልጠው አባ ዮሐንስ።
አገር እንዳትለቅ። አንተ ክፉ መንፈስ፣ እኔ ነኝ የበረሃው መናኝ ዝነኛው ባይታዊ እኔ ነኝ። ስትወድ ነው። ታውቀኛለህ፣ ታውቀኛለህ። ስማ ስማኝ ስማኝ፣ መጀመሪያ አንተ ቁጭ በል አንድ ጊዜ። መሬት አንተ መሬት ንካ፣ ና ወደኋላ ቁጭ። አንተ ነው እኮ አታየኝም? እኔ መጣሁ አስመጣኸኝ። አንተ ክፉ መንፈስ ልምጣብህ?
የማይሆንልህ እንደው ተቀመጥ።
አዎ ተነስ ተነስ ተነስ
Stand up.
ተነስ፣ ነግሬሃለሁ። እኔ ነኝ የበረሃው መናኝ።
Stand up.
አንገትህን አትነቅንቅ። ተነስ፣ ተቀመጥ፣ ተነስ፣ ተነስ፣ ቁጭ በል፣ ተቀመጥ፣ ተቀመጥ። ዓለም የሌለ ግዛት ነው የምገዛህ። አንተ ክፉ መንፈስ።
ለቀናል። ቤተሰቡን፣ አዝመራውን፣ አይምሮህን፣ ልቦናውን ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠን።
አገሩን ለቀክም አለቀቅ ግን በእነዚህ ሰዎች ላይ ተንኮል እንዳታደርግ ነገር ተንኮል አልሰራም እኮ ተንኮል አልሰራም ብቻ በለኝ።
አገሩን አለቅም ኧረ እንዴት ብዬ አባ ዮሐንስ እንዴት ብዬ እንደዛ ደስ እኮ ነው የሚለኝ።
አለቃቸውም አሃ
አዎ ቄሶች እኮ ናቸው።
እንዲያውም አገሩን ለቅቄያለሁ እንድትለኝ ነው የምፈልግ። ከተንኮለኛ ጋር ለቀናል።
ኧረ አገሩን እንዴት ብዬ ቄሶች እኮ ናቸው።
በግድ በግድ
ሶስት ቄሶች አሉ።
ስም እንዳጠራ እኮ ለቀናል።
አልጠራም አልጠራም። ለቀናል።
አገሩ
አገሩን ለቀናል።
ቤተሰቡ አይምሮውን አንደርስበት።
ቤተሰቡን ለቀናል። አእምሮውን ለቀናል። አንደርስበት።
ቅዱስ ገብርኤል በሰይፉ፣ ቅዱስ ሚካኤል በሰይፉ፣ ቅዱስ ዮሐንስ በጸሎቱ ቆራርጠኝ አንደርስበት።
ቅዱስ ገብርኤል በሰይፉ፣ ቅዱስ ሚካኤል በሰይፉ፣ ቅዱስ ዮሐንስ በጸሎቱ ይቆራርጠኝ። አንደርስበት።
ወደ መሬት። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ደግመህ አትመለስ። እጁን እግሩን አእምሮ ልቦናውን ከታሰረበት የሰይጣን ማሰሪያ የተፈታ ነፃ የወጣ ያድርግልን እግዚአብሔር። ማነው ስምህ ወንድሜ? ማነው?
ፈንታ ነው ካሳ።
ፈንታ ነው ካሳ። ምን ሆነህ ነበር?
ኧረ ምን እንደሆንኩ ተዋት ተዋት።
ምን እንደሆንኩ ምን እንደተናገርኩ አላውቅም ይላል ልጃችን ፈንታሁን ካሳ። ከታሰረበት የሰይጣን ማሰሪያ እጁ እግሩ ይሄን የመሰለ ጀርጋዳ ጓያ አመመው ተብሎ መሄድ አቅቶት የነበረው ከስራቱ ተፈቶላቸዋል። ደስ ይበላል። እንዳትወድቁ እንዳትወድቁ እንዳትወድቁ። እግዚአብሔር ይባርካችሁ። ዘመዶቹ ናቸው። አባቱ ነኝ።
አባቱ ነህ ወንድሙ ነህ ደግሞ አንተ። እንዳትወድቁ እንዳትወድቁ። በአብ በወልድ በመንፈስ ቅዱስ ስም እኖ አሁን እንግዲህ ተነስ ተነስ ተነስ፣ በአንድ ጊዜ ተነስ ተነስ ተነስ፣ አንድ ክፉ መንፈስ ተነስ፣ ተቀመጥ፣ ተነስ ተነሳው፣ ተነስ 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 ተነስ፣ ሁሉ ተቀመጥ ተቀመጥ ተቀመጥ፣ ተነስ። በናዝሬቱ በኢየሱስ ክርስቶስ ስም እንደ ተናደ ገደል ወደ ሲኦል ውረድ።
ስላደረገልኝ ውለታ፣ ስላደረገልኝ ውለታ፣ ምን ልክፈለው እኔስ ለጌታ፣ ምን ልክፈለው እኔስ ለጌታ፣ ምን ልክፈለው እኔስ ለጌታ፣ ምን ልክፈለው እኔስ ለጌታ፣ ምን